ታሪክና ምሳሌም ሁለተኛ መጽሐፍ ከከበደ ሚካኤል። የመጀመሪያ እትም 1934 ዓ.ም፣ የመጨረሻው እትም 1967 ዓ.ም። በመጽሐፉ ስለ ግርማዊት ንግሥት እቴጌ መነን ይህ ተጽፏል። ትዕግስት፣ ትህትና፣ የመልክ ውበት ከደግነት የተሰጣቸው የእውነተኛ መልካም ርግብ ናቸው። ካምባሰሉ ርዕሰ መኳንንት ከጃንጥራር አስፋውናም ከወሎ ባላልጋ ከንጉሥ ሚካኤል ልጅ ከልዕልት ወይዘሮ ስሂን እቴጌ መነን ተወለዱም። ግርማዊት እቴጌ መነን 1903 ዓ.ም ለታላቁ ለስመ ጥሩ ለልዑል ራስ መኮንን ልጅ ለቀዳማዊ ኃይለ ሥላሴ ተድረው ልዑላን መሳፍንትን ወልደዋል። ልዑላን መሳፍንት ልዕልት ተናኘ ወርቅ፣ መርዕድ አዝማች አስፋ ወሰን፣ ልዕልት ፀሐይ፣ ልዑል መኮንን፣ ልዑል ሳህለ ሥላሴ የኢትዮጵያ መመኪያና የኢትዮጵያ ክብር ናቸው። ግርማዊት እቴጌ መነን በመልካም ሐሳብና በቅድስና ይኖሩ ስለነበር 1922 ዓ.ም እቴጌ መባል የተገባቸው ሆነዋል። ግርማዊት እቴጌ መነን የግርማዊ ንጉሠ ነገሥትናም የልዑላን ልጆቻቸውን ጤና ከመጠባበቅ በላይ ብዙ ድሆችን ይረዱናም ችግረኞችንም ያጽናኑ ነበረም። ግርማዊት እቴጌ መነን 1926 ዓ.ም እንደ ንግሥተ ሳባ ወደ ኢየሩሳሌም እጅ ሊነሱ ሄደው ነበረም። በገዳመ ዮርዳኖስም ለሀገራቸው ለኢትዮጵያም ታላቅ መታሰቢያ የሚሆን ቤተ ክርስቲያን አሰርተዋል። ይልቁንም በኢየሩሳሌም ላሉ ገዳማትና ችግረኞች ብዙ የቸርነት ስራ ሰርተውም ለሀገሩ ለሕዝቡም በጎ ምግባር አሳይተውም ለኢትዮጵያውያን ንግስታት ጠባይ ምስክር ሆነው ተመልሰዋል። ግርማዊት እቴጌ መነን እግዚአብሔርን የሚፈሩም ጸሎትም ሲያዘወትሩ ለሕዝባቸውም እጃቸው ለጋስ ልቦናቸውም አዛኝ ሆኖት የሚኖሩም ርኅርት ንግሥት ስለነበሩም የኢትዮጵያ ሴቶች ልጆች በትምህርት በእውቀት ሰልጥነው ለሀገራቸውና ለንጉሠ ነገሥታቸው አገልጋዮች እንዲሆኑ ብለው የተለየ የትምህርት ቤት አሰርተውላቸዋል። በትምህርት ቤት የሚኖሩ ሴቶች ልጆች ሁሉ ግርማዊት እቴጌ መነን ያደረጉላቸውን ውለታ አይረሱም። ወንዶች ልጆች ተምረውም ሴቶች ልጆች ሳይማሩ ቢቀሩም በአንድ ዓይን እንደ ማየት አይነት መሆኑን ተረድተውም የኢትዮጵያ ሴቶች ልጆች ሁሉ በትምህርት እንዲያድጉ ዋና ምኞታቸው ነበረም። ሴቶችም በዘመናዊ ስልጣኔ እየገፉ ሄደው ለተማሩ ባሎቻቸው ድጋፍ፣ ለሀገራቸው ልማት፣ ለመንግስታቸው ኩራትና ትምክህት እንዲበቁ ይጥሩ ነበረም። ግርማዊት እቴጌ መነን 1954 ዓ.ም የካቲት 8 ቀን ከዚህ ዓለም በሞት ተለዩም። ልዑል ሳህለ ሥላሴም አቤቶሁን በ1923 ዓ.ም ከግርማዊ ንጉሠ ነገሥት ቀዳማዊ ኃይለ ሥላሴና ከግርማዊት እቴጌ መነን ተወለዱም። አስተዳደጋቸውም በእውቀትና በትምህርት ስለሆነም ከልጅነታቸው ጀምረው ለሀገራቸውና ለውጭ ሀገር ትምህርት በመትጋታቸውም ለኢትዮጵያ ሕፃናት ሁሉ እጅግ አድርጎ ትጋትና ትባት የሚሰጥ አርአያ ሆነዋል። ይህንንም እየተመለከተ የኢትዮጵያ ሕዝብ ሁሉም ልዕልና ያላቸው መስፍን ይሆኑልናል እያለም በብርቱ ናፍቆት ይጠባበቃቸው ነበረም። ልዑል ሳህለ ሥላሴም ለግርማዊ አባታቸውና ለግርማዊት እናታቸው ለመላውም ለኢትዮጵያ ልጆች ተወዳጅ መስፍን ነበሩም። ወጣቱ መስፍን 1954 ዓ.ም ሚያዝያ 16 ቀን ከዚህ ዓለም በሞት ተለዩም። በታሪክና ምሳሌ ከበደ ሚካኤል ስለ ሀገር ይህንን ብለዋል። አገር በታሪክ፣ በቋንቋ፣ በሃይማኖት፣ በልማድ፣ በተስፋ፣ በደስታና በመከራ ተሳስሮ የሚኖር አንድ ወገን የሆነ ሕዝብ የሚኖርበት የዓለም ክፍል ነው። አገር ማለት አያት ቅድመ አያት የተወለዱበት አድገውም በጀግንነት ከውጭ ጠላት እየተከላከሉም ለሕዝብና ለመንግስት የሚጠቅም ስራ ሰርተው እድሜያቸው ሲደርስም ልጆቻቸውን ተክተው የተቀበሩበት ጉድጓድ ነው። በመወለድ እትብት በመሞት አካል ከአፈሩ ጋር ስለሚዋሃድ የሀገሩ አፈር ሕዝቡ በላዩ የሚኖርበት ማለት ነው። እግዚአብሔር ከምድሯ ፍሬ ሕይወት እንዲገኝባት በማድረጉም አገር እያጠባች የምታሳድግ ፍቅሯ በአጥንት በስጋ ገብቶ የማይደመሰስ የሆነች እናት ማለት ነው። ከልጅነት ጀምሮ ወንዙን፣ ተራራውን፣ ሜዳውን፣ ቆላውንና ደጋውን በማየት ስለማደግ አባቶች በሕይወትና በሞት የሰሩበት ደግ ስራም በአእምሮ ታትሞ ስለቀረም በሀገር እስካሉ ሲታይ፣ በስደት ሲሆኑ ሲታሰብ ፍቅርና ናፍቆት የሚያሳድር አገር ነው። አገር አባት፣ እናት፣ ዘመድ፣ ምግብ፣ ጌጥና ሀብት በመሆኑም ድህነትና ጥቃት በመጣ ቁጥር እስከ ሞት ድረስ እንዲሰራበት ከአያት ከቅድመ አያትና ከአባቶች በጥብቅ የተሰጠ የአደራ ገንዘብ ነው። ታሪክና ምሳሌ ሁለተኛው መጽሐፍ ሌሎች ቁም ነገሮችንም ይዟል። በአርዕስት ወደ ተከፋፈሉት ቁም ነገሮች እናምራም። በአንድ ጊዜ አንድ ነገር። ስትሰራ ስራ፣ ስትጫወትም ተጫወት። የተድላና የደስታ መንገድ ይህ ነው። የምታደርገውን ሁሉ አስተውለህ አድርግ። በችኮላ የተደረገ ነገር ሁሉ ከቶ በትክክል አይሰራም። በአንድ ጊዜ አንድ ነገር፣ ያም ቢሆን ደህና ሆኖ ይደረግ። ብዙዎች ሊመሰክሩለት የሚችሉ መልካም ስርዓት ነው። ጊዜ አይታመንም፣ ቶሎ ያልፋል። እንግዲያስ ስትሰራ ስራም፣ ስትጫወትም ተጫወት። ጊዜው ይበራል፣ ደቂቃውም ያልፋል። አንድ ሰዓት ሆነም፣ ቀኑ በረረ፣ ሌሊቱም ቀረበም። አንድ ሳምንት ሄደም፣ ወሩም ዓመቱም አለፈም። ዘመኔ ከሚሮጥ ሰው ይፈጥናል። ንስር የሚበላውን አይቶ እንደሚበር እንደሚፈጥንም መርከብ አለፈም፣ ኮበለለ፣ መልካም ነገርም አላየም። ጨዋታ የሚወድ ልጅ። ብራ የሆነ አንድ የበጋ ቀን ነበርና አንድ ትንሽ ልጅ በእናቱ ፍቃድ ወደ ተማሪ ቤት ተልኮ ሄደም። እርሷ ግን ጨዋታ እንዲወድ አላወቀችምና እህቱ ከእርሱ ጋር እንድትሄድ አዘዘች። ቀኑም ሙቀት ነበርና ልጁ አንስቶ እህቱን ወደ ተማሪ ቤት ከመሄድ ይልቅ ብንጫወት እጅግ መልካም ነበር አላት። እርሷ ግን እንኳን አይደለም፣ አሁን ለጨዋታ ጊዜ የለኝምና አንተን ወደ ተማሪ ቤት ካደረስኩ በኋላም ጥጥ፣ ሐርና መርፌ ሌላም ብዙ ነገር ለእናታችን እንድገዛላት ወደ ከተማ አሻገራለሁ። ምግብ ለማግኘትም ገንዘብ እንድናገኝ ግድ ስራዬን እሰራለሁ አለችውም። ከዚህ በኋላ ይኸው ልጅ አንዲት ንብ ከአበባ ወደ አበባ ስትበር አየና ንብ ለመሆን እወዳለሁ፣ እርሷ ስራ የላትም፣ እኔም ስራ የለኝም አለም። እህቱ ግን ዋይ ብላም ንቢቱ እኮ ሰነፍ አትምሰል፣ ማር ታገኛለች፣ አበባም በሌለ ጊዜ ለክረምት እንዲሆናት ትሰበስባለች። ንቢቱ አውላዋን ይዛ ወደ ቀፎዋ ትመለሳለች አለችው። ወዲያውም አንድ ወፍ ስትዘፍን ሰማና ይቺ ወፍ በእርግጥ አሁን ስራ የላትም፣ ቀኑንም ሁሉ መልካም ዘፈን ትዘፍናለችና በዛፉ ስር ተቀምጠን እርሷን ብንሰማ እወዳለሁ አለም። እህቱም መልሳ ወፊቱ ትበራለች፣ ገለባውንም ሰብስባ አሁን ወደ ጎጆዋ ትወስዳለች። በላባና በገለባ በቅርንጫፍም ጎጆዋን ትሰራለች። ስለዚህ ለመስነፍ ጊዜ የላትም አለች። ሄደውም ሳይጨርሱ በመንገድ አጠገብ አንድ ውሻ ባዩ ጊዜ ይህ ውሻ የሚያደርገው አንዳች ነገር ያለ አይመስለኝም፣ ስለዚህ ከእርሱ ጋር ለመጫወት አይፈቀድልኝምን እያለ ሲነጋገር ወዲያው አንድ ሰው አፏጨም። ውሻውም ፈጥኖ ተነሳና በጎቹን ወደ ገበያ ሊወስድ የሚነዳውን ሰውዬ ለመርዳት ሄደም። እንደገናም ልጁ እልፍ ሲል አንድ ፈረስ በመስክ ሲግጥ አየናም ይህ ፈረስ የሚያደርገው የለውምና ስለዚህ ሄጄ ከእርሱ ጋር እጫወታለሁ አለ። ነገር ግን ጥቂት ወደፊት እንደተራመደ ሰውየው ልባብ ይዞ ቀረበና ፈረሱን ለበበው። እንዲህም እንዳደረገ ልጁን ጠራና ልጄ ሆይ ፈረሴ ያርሳል ይተልማልም፣ ገንዘብም እንዳገኝ ገረማ፣ ገብስ፣ ስንዴ ፈጭቶ ለመሸጥ ግድ ያስፈልገናል ብሎ መንገዱን ቀጠለም። ከዚህ በኋላ ይህ ልጅ ንብ፣ ወፍና እንስሳም ስራ እንዳላቸው ባየ ጊዜ እህቱን እንዲህ አላት። እህቴ ሆይ እንዲህስ ከሆነም እኔም ወደ ተማሪ ቤት ሄጄ ትምህርቴን አጠናለሁ። ወደ ቤቴም ስመለስ ሳልተኛ ረዥም ጊዜ ከባልንጀሮቼ ጋር ለመጫወት እናቴ ትፈቅድልኛለች። እንዲህም እያለ ወደ ተማሪ ቤቱ ሮጠም። እህቱም ከእርሱ ስለተለየች መልእክቷን ለማድረስ ደስ እያላት ሄደች። ሰነፍን የሚወድ ሐዘን ይሆንበታል። የአዱኛ መለወጥ። አንድ የምስራቅ ጦረኛ ጎበዝ ንጉሥ ብዙ ጦር ድል አድርጎም ብዙ አገርም አሸንፎ አስገብሮ ይኖር ነበረም። ፍዳ አይቀርምና በመጨረሻው በአንዲት ትንሽ ጦርነት ተሸንፎ ድል ሆኖ ተማረከም። እዚያው ከተማረከበት ቦታ ሆኖ ረሃብ ይዞት ነበረም። ረሃቡንም ሊያበርድለት አንድ ወታደር፣ የተራ ወታደር ምግብ ሲያሰናዳለት ሳለም መቀመጫውን አቧራ ላይ አድርገው አግድም አስቀመጡት። ምግቡም የፈረስ ስጋ በሚቀቀልበት በአንድ ማሰሮ ውስጥ ሲቀቀልና ሲፈላ ሳለም አንድ ውሻ መጣና ይህን ስጋ ለመውሰድ አንገቱን በማሰሮ ውስጥ አስገባውም። የማሰሮውም አንገት በጣም ጠባብ ስለሆነም ራሱን ለማውጣት አልቻለም ነበርና ስጋውን እንዳለ ከነማሰሮው ይዞት በረረም።
ይኸውም ታስሮ የነበረው ንጉሥ ይህንን ባየ ጊዜም በጣም ገርሞት ተደነቀም፣ ከልቡም ሳቀም። እርሱንም ከሚጠብቁት ዘበኞች ውስጥ አንደኛው ዘበኛ ምን ያስቃል? ምን የሚያስደንቅ ነገር አለም? በእንደዚህ ያለ አደጋ ውስጥ ያለ ሰው ሊስቅ ይገባልን? ብሎ ጠየቀው። ንጉሱም አሁን የምስቀው ዛሬ ጠዋት አንድ ውሻ መጥቶ 300 ግመሎች እንኳ ቢመጡ የማያነሱትን የቤት ዕቃዬን መብሉን ከነማሰሮው ይዞት በረረ ብሎ ከእልፍኝ አሽከሮቼ አንደኛው አለቃ ስለነገረኝ ነው የሚል መልስ ሰጠው። ለዘበኛው ጥያቄ ንጉሱ የመለሰው ምንድን ይሆን? ክፍል 2 ይቀጥላል።